ለጣሊያናውያን እንኳን ያዘኑትን ሳይቀር ለራሳቸው ለተሰው ሙስሊም ኦሮሞ የጦር ሰራዊቶች ግን ቀብር ጭምር ከልክለዋል። ሬሳቸው አሞራ እንዲበላው ሆኗል።
ይሄ የሙስሊሞች ጉዳይ ሲነሳ ማን ነው ያወራው? የዚህ ዜና ምንጭ ማን ነው ነው? ምንም እኮ የሚያከራክር አለ። አውጉስቶስ ወይልዲ ይባላል። ያሳተመው መጽሐፍ አለ። እንግሊዛዊ ጋዜጠኛ አዲስ አበባ ድረስ የተጓዘበትን በየቦታው ምን እንደገጠመው የጻፈው ነው። የጦርነቱ ማግስት ጀምሮ አስቀምጦታል። ስለዚህ ከሱ የበለጠ እንደዚህ አይነት ያውም አፍቃሪ አቢሲኒያ ሆኖ ለተንኮል ይጽፈዋል ብለህ አታስብ። ሁሉንም መቅበር ስለማይቻል ትንሽም ለበስ ለበስ የተደረጉ አሉ። ስላሴ ቤተክርስቲያን ሄደውም በጅምላ የተቀበሩ ክርስቲያኖች አሉ። ያው እግራቸው ይታያል ምናምን ብሏል። ሙሉ ለሙሉ ስላልተቀበሩ ነው ክርስቲያኖች። እነዚህን ግን የሚያነሳቸውም አልነበር።
ጦርነቱ ላይ ራሱ የተፈጸሙ ወንጀሎች ነበሩ። ምኒልክ የራሳቸውን ዜጋ እንደ ዜጋ አይመለከቱም፣ እንደ ሰው አይመለከቱም። በጣም ያዳሉ ነበር። ለጣሊያናውያን እንኳን ያዘኑትን ሳይቀር ለራሳቸው ለተሰው ሙስሊም ኦሮሞ የጦር ሰራዊቶች ግን ቀብር ጭምር ከልክለዋል። ሬሳቸው አሞራ እንዲበላው ሆኗል ተብሎ የሚነሱ ነገሮች አሉ። ይህንን ደግሞ ነው አፈ ታሪክ ነው፣ ውሸት ነው፣ የምኒልክን ስም ለማጥፋት የተፈጠረ ነው ደግሞ የሚሉ ተቃውሞዎችንም እንሰማለን። እና ጦርነቱ ላይ እንደዚህ አይነት ነገሮች ተፈጽመው ነበሩ በአንተ እይታ?
ያው ይሄ የሙስሊሞች ጉዳይ ሲነሳ ማን ነው ያወራው? የዚህ ዜና ምንጭ ማን ነው ነው? ምንም እኮ የሚያከራክር አለ። ምንጭ ከሌለው okay የፖለቲካ ግብ ሊሆን ይችላል። ይሄንን የዘገበልን ማን ዋይልዲ የሚባል አውጉስቶስ ወይልዲ ይባላል። አውጉስቶስ ዊልዲ በ1901 ያሳተመው መጽሐፍ አለ። የኦንላይን ከፈለጉ ሰዎች ይችላሉ። እና ይሄ ሰውዬ ጦርነቱ እንዳለቀ ጋዜጠኛ ነው፣ እንግሊዛዊ ጋዜጠኛ ነው። አፍቃሪ አቢሲኒያ አፍቃሪ አቢሲኒያዊ።
ያ ማለት የአቢሲኒያዊ መንግስታት የሰለሞናውያን ስርወ መንግስታት ደጋፊ ጋዜጠኛ ማለት ነው። የነ ምኒልክ ወዳጅ
ነው። ያው ምንድን ነው sure የእንግሊዞችም ጋር ያለው ከጣሊያን ጋር ያለውም ፉክክር ለነዚህ ማለት የእርስ በርስ ግፊያቸውም ለነዚህ እንዲያግዝ አይነት ጣሊያኖች ላይ መሳለቂያም ሊሆን ይችላል። ብቻ ከዛ ከጦርነቱ ቦታ ጀምሮ አዲስ አበባ ድረስ የተጓዘበትን በየቦታው ምን እንደገጠመው የጻፈው ነው። የጦርነቱ ማግስት ጀምሮ ይሄ ነው የምልህ። ያ ማለት ጦርነቱ 1996 ነው እንትን ያለው፣ እሱ ወዲያው ነው ወደ ጦርነቱ ቦታ ጀምሮ እዚህ ቤተመንግስት ድረስ የመጣውና ብዙ ዘገባዎችን የያዘ ጸሐፊ ነው፣ አስቀምጦታል። ስለዚህ ከሱ የበለጠ እንደዚህ አይነት ያውም አፍቃሪ አቢሲኒያ ሆኖ ለተንኮል ይጽፈዋል ብለህ አታስብ። ሲጀመር እሱ የሃይማኖት ያለው ግለሰብ አልነበረም በወቅቱ። ሚኒሊክ ነገሮችን ሃይማኖታዊ ለማድረግ ይሞክራል እንጂ አውሮፓ ለመሰለ በጣም ምንድነው ሃይማኖት leaning ስለሚያደርግ ስለሚያዘነብል አውሮፓውያን ክርስትና ስለሆኑ በሃይማኖት አስተላለፍ እንትን የሚገቡ ይመስለዋል፣ ጦርነት ምናምን የሚገቡ ይመስለዋል። እና appeal የሚያደርገው ለእነሱ የሚቀርበው በሃይማኖት ነው። እና እንደዚህ አይነት system አውሮፓ ላይ አግዞ ነበር በወቅቱ። እንደዚህ አይነት እንትን የላቸውም። ጉዳያቸው የ colonization የእንትን ጉዳይ ነው፣ ዋነኛነት የኢኮኖሚ ጉዳይ ስለነበር ማለት ነው። እና ይሄ ሰውዬ በትክክል አስቀምጧል። ያውም እሱ ብቻ አይደለም። የሚገርም ለምን እንደዛ እንዳለ እነዚህ መሐመዳን መሆናቸውን እንዴት አወቀ ልትል ትችላለህ። እና እሱ የሚለው እነዚህ መሐመዳን ወድቀው ፈረሶቻቸው ደግሞ ራቅ ብሎ ጣሊያኖች የነበሩበት የጣሊያን ሰራዊት የነበረበት ቦታ ላይ ወድቀው ነው የሚገኙት። ያ ማለት ምንድን ነው? ፈረሰኞቹ ናቸው ያንን ሰራዊት እግረኛው ገብቶ ነው የተደራጀውን ኃይል ያንን በትኖት የወጣው ነው። እነዚህ ፈረሰኞች የነሱ ፈረሶች ናቸው። ማንም ያደርግ ማለት ሃይማኖት የታወቀው ምትል ልታነሳ የሚችልበት case ስለነበር በዚህም አድርጎ ደግፎልናል። ሌሎቹም እንዴት እንደተቀበሩ ታይቷል። ያው ሁሉንም መቅበር ስለማይቻል ትንሽም ለበስ ለበስ የተደረጉ አሉ። ስላሴ ቤተክርስቲያን ሄደውም በጅምላ የተቀበሩ ክርስቲያኖች አሉ። ያው እግራቸው ይታያል ምናምን ብሏል። ሙሉ ለሙሉ ስላልተቀበሩ ነው ክርስቲያኖች። እነዚህን ግን የሚያነሳቸውም አልነበረም። ይሄንን አያደርግም ብሎ የሚከራከሩ ሰዎችን አንድ step ደግሞ ሄደህ ያው ከዚህ በላይ ማስረጃ አይኖርህም ከሰውዬው በላይ። እነሱ አሁን የሚያዩት አቶ አንዳርጋቸው አሁን ስላነሳው አይደለም ነው ምናምን አይነት ክርክር ነው። ታሪክ በዛ አይነት አይደለም። Primary source ኣችን ስላለ ችግር የለውም። ከዛ በተጨማሪ ምኒልክ ጦርነቱ እንዳለቀ 3 ቀን የሀዘን አዋጅ ሲያውጅ ምን ብሎ ያወጀ ይመስላል? ክርስቲያን ጣሊያኖችን ስለገደልኩኝ ሀዘኔ እጅግ ብርቱ ነበር። ስለዚህ ለነዚህ ለወደቁ ክርስቲያን ጣሊያኖች የ3 ቀን ሀዘን ይታወጅልን ብሎ ነው ያወጀው።
ለጣሊያኖቹ ማለት ነው።
አላ ጣሊያኖቹ የራሱ እኮ ህዝቦች እዚህ እኮ ይዟቸው የመጣው እኮ ወድቀዋል።
ሙስሊሞቹ የሚቀብራቸው አጥተው ማለት ነው።
አዎ፣ እንደዚህ እንኳን sympathize የማያደርግ እንደሆነ ታይቷል። ማለት ያን ያህል ምንድነው የአስተሳሰብና የእንትን ልቀት ያለው ግለሰብ አለ፣ የሞራል ልቀት ያለው ሰው እንዳልነበር ታይቷል። ይህን መመለስ ትችላለህ። እያንዳንዱን ነገር ሲያስብ የነበረው ከዛ angle ነው፣ ከሃይማኖት አንጻር ነው ሲያደርግ የነበረው እና ብዙም እዛ ላይ ብዙ ባይነሳ ጥሩ። እንዳልቀጠሉ ከዛም በኋላ ከቀጠሉ በኋላ ኤርትራውያን ላይ የሰሩትና ጣሊያኖችን የሰሩትን ልዩነት አይተኸዋል። እነዚህ ሰዎች ላይ እንደዚህ አይነት morality ብለህ የምትጠብቃቸው ግለሰቦች አይደሉም። እና ሚኒሊክን የማትረፍ ተረክ ሳይሆን የተቀመጠ ነገር ነው።
አዎ፣ ከአሁን ቀደም ቴዲ አፍሮ የሆነ ጊዜ ውዝግብ ፈጥሮ ነበር። ይህንን የክርስቲያን ጦር በመሞቱ ምናምን ብለው ሀዘን ማድረጋቸውን እንደውም አድዋ ላይ share አድርጎ በጣም ብዙ ሰው ቁጣ ተፈጥሮ ነበር። በዚህ በኩል ሙስሊም ሰማዕታት የሚያነሳቸው አቶ ሬሳቸው እየበሰበሰ ሊወጋ ኢትዮጵያ ሊወጋ የመጣ ጣሊያንን ግን 3 ቀን ታውጆለት እንዴት ይህን ያክል አንተ ልዩነቱን ለማጉላት ያደረግከው ነው ተብሎ በጣም ብዙ እንትን ሲፈጠር አስታውሳለሁ፣ ውዝግብ ሲፈጠር አስታውሳለሁ።